ይህ ቤተ ክርስቲያን ባይሰራ ግን እኛ ምንድን ሆነን እንቀር ነበረ? ድፍንቅል ሆነን ነበር የምንቀረው።
ቤተ ክርስቲያኑ ለጭንቅ አይጥለን። ገበያ ውለው ሲመጡ አንድ መኪና ሰው የጣጃ ሰው ግልብጣ።
የሚያስገርም አንድ እውነት ልንገራችሁ። በዚህ አካባቢ ዙሪያው ለምለም የሚባል ነው። አሁን ያለንበት አካባቢ ግን በአንጻራዊነት ደረቅ፣ ምርትም ይሰጣል ተብሎ የማይታሰብበት አካባቢ ነው።
ድሆች ፉግር ምን ጭረን እንደ ዶሮ የምናድር ሰዎች ምን የምንከፍለው ነገር አለን?
እንኳን የቤተ ክርስቲያን አቅም ለመስራት የገዛ ጎጇችን ለመስራት አቅም የለንም።
አዚያ ስሄድ የህዝቡ ምን አለመሰል አያ ወይ ገብረ መንፈስ ቅዱስ እሱን ካወሰድክ እሱን ካላመጣህ ሙቷላ የሚባል አንተን ቤተክርስቲያን ብለን አንሰራማ።
እኛም ተሰርቶ ተመርቆ ተዘጋግቶ ተደስተን የምንሞት ያድርገን ብዬ አስባለሁ።
ቤተ ክርስቲያን አንዲት ናት ብለን የምናምን ኦርቶዶክሳውያን ነን። ከጀርባዬ በምትመለከቱት በፈራረሰ፣ በወዳደቀ፣ በዘረዘረ ቤት ውስጥ ስብሐተ እግዚአብሔር እየደረሰ ነው።
ይህ ቤተ ክርስቲያን ባይሰራ ኑሮ ዘደፈን ወርቆ የሚባል ነገር አለ። እንደተመኘነ ሰው በምኞት፣ እግዚአብሔር ግን ለዲሜጥሮስ ቅዱስ ሚካኤል ምንድን ነው ነገር በምኞት ይፈጸማል ንሱባኤ ገብተህ ሕየው ብሎ ለዲሜጥሮስ እንደተናገረው ይህ ቤተ ክርስቲያን ባይሰራ ግን እኛ ምንድን ሆነን እንቀር ነበረ? ድፍንቅል ሆነን ነበር የምንቀረው። ወይ እንሰራለን ብለን አንችል፣ አቅም የለና። እንኳን የቤተ ክርስቲያን አቅም ለመስራት የገዛ ጎጇችን ለመስራት አቅም የለንም። ግን እግዚአብሔር ሲፈቅድ እናንተን ሰጠን እና ግን አሁን ይሄ ስለተሰራልን አሁን ዛሬ ጥሩ ህልም አይቻለሁ ብሎ ሰው በህልሙ አይቶ ልብስ ለብሻለሁ እንጀራ በልቻለሁ ብሎ እንደሚደሰተው ተስፋ እንደሚደረገው አሁን እናንተን መታችሁልን ይህን ቤተክርስቲያን የማናውቀውን አስተዋውቃችሁን አሁን እድሜ የሌለው እድሜ እየሰጠው ጤና የሌለው ጤና እያገኘ ሲሳይ የሌለው ሲሳይ እያገኘ በተስፋ ነው ያለው እና አሁን በመሰራቱ ደስ ብሎናል።
ታሪኩ ብዙ ነው። አሁን ለምሳሌ እንግዲህ አሁን ስታየው ይህ አካባቢው እርሻ እራሽ የለንም። አራሹ ወዲህ ደግሞ ከማነሱ ወዲህ ነጫቴ ነው፣ ዋልካ ነው። ግን አሁን ሌላው ቦታ ላይ ማለት ነው 10 ቀበሬ 5 ሄክታር 6 ሄክታር እርሻ አርሶ ጣጃ አቦ ነበር ወስዶ መብላት ነው የሚባለው። ታሪከኞች ናቸው። ኪዳነ ምሕረት እና አቡነ ገብረ መንፈስ ቅዱስ ብዙ ታሪክ አላቸው። አሁን ኪዳነ ምሕረት አንዴ ገርማ እንትን ትልበላብኝ ዘንጋድ ዘርች በጣም በላብኝ። እንደተናደድኩ ሀርኩና ጸበሏን ቀድቼ ይዤ መጥቼ ርጭት አደረኩት። ወዲያውኑ እንዲህ ይገርማል፣ እንዲያው እሳት እሳት መስሎ ወደቀ። ዠቅ ሰጠኝ እና የቤተ ክርስቲያኑ ጽላቶቹ የተባረኩ የተቀደሱ ናቸው። አሁን ይህን መጀመሪያ ስናፈርስ ይገርማል፣ መቼም እኛ የማናወራው የለን። አይ መፍረስ የለበትም አሉ የድሮቹ ሰዎች እንኳን። ይህን ካፈረስን እንሞታለን፣ እናልቃለን። ይህ እንዴት ይፈርሳል? ስናድስላቸው እንዴት እናልቃለን? እዛ ቤተ ክርስቲያን እንሰራለን እናድሳለን ብለን አተ ሐሞትን እዛ ለማን ነው የሚበጀው? እንሙት ብለን አፍርሰን እንትን እንዳልን መቼም አንዳንዴ ይመሰላል። ግን እግዚአብሔር ቤተ ክርስቲያኑ ለጭንቅ አይጥለን። ገበያ ውለው ሲመጡ አንድ መኪና ሰው የጣጃ ሰው ግልብጣ የበቀረው ሀገር ሲሞት ጣጃ አንድ ሰው ሳይሞት ብድግ ብሎ ምጢታ። በጣም ታሪክ ነው የሚሰሩት አቡነ ገብረ መንፈስ ቅዱስ።
አይ ያማ እንግዲህ ያው በቆሻሻው ጊዜያት ተሰራ፣ ቆሸሸ፣ ወደቀ። አሁን በአሁኑ ጊዜያት ይሄ ገንዘብ በእጅ ቀርቶ ባንካፋ እናንተ የሸዋ ሕዝብ ያኖረው አባታችን ቡዛኑ ሲሚንቶና ብረት እያጣመረ የሚሰድ ለሱ በጣም ምስጋናና ደስተኛ ነን፣ ደስተኛ ነን። እድሜውንም እየለመንን ያለ ነው እና እኔ በይህ እደሰታለሁ።
እውነት ለመናገር በጣም ትንሽ ከባድ ነው። እዚህ ስመጣ ነው ሁሉ ነገር ያወቅኩት። ማለት የዚሁ አካባቢ ተወላጅ ነኝ። በእርግጥ ግን ይህን ያክል የሚሆን አልመሰለኝም። እዚህ አካባቢ እንደምታዩትም ገጠርም ስለሆነ ይህን ያክል የግንባታ ስራ ተሰርቶ ማየት በጣም ትንሽ ደስ የሚል ከአእምሮ በላይም ነው የሚሆነው እና በጣም ደስ ብሎኛል። እኔ እዚህ መጥቼ አሁን በመስራቴ በጣም በቃ እድለኝነት እየተሰማኝ ነው ያለው። ስሜቱ ያው በጣም እንግዲህ ያው ከምገልጽላችሁ በላይ ነው። መቼም ዲያቆን ሆኖ ቤተክርስቲያን መስራት እንግዲህ ለእኛ ብቻ ነው የሚያገለግል የሚመስለው፣ ግን ለማህበረሰቡ በቃ ማለት አሁን እኔ ዲያቆን ሆኜ ቤተክርስቲያን እያገለገልኩ ቀዳሽ ብቻ ሳልሆን ግን ይህንን ቤቱንም እያነጽኩኝ በቃ እያስዋብኩለት ያወይም በረከቱን መሳተፍ በራሱ ለእኔ በጣም ትልቅ ነገር ነው። ከዛም አልፎ ግን አሁን ይህን ቤት ለመስራት አሁን የመጀመሪያ ነው ቤተክርስቲያን ለመስራት አንዳንድ ቦታዎች ላይ ሄጃለሁኝ፣ ግን ይሄ የመጀመሪያ ነው። ይህን በቃ አሁን ይህን ቤተክርስቲያን እየሰራ ያለሁት ለመጀመሪያ ጊዜ ነው። ግን እዚህ መጥቼ ያገኘሁት ነገር በጣም አሁን በቃ ማለት ይህን ያክል ነው እንዴ የቤተክርስቲያን መስራት ስሜቱ፣ የህዝቡ ስሜት፣ በዛ ላይ ደግሞ ከእግዚአብሔር በረከት መሳተፍ በራሱ በጣም ትልቅ ነገር ነው። ለእኔ እየተሰማኝ ያለው በጣም ትልቅ ነገር ነው። እውነት ለመናገር ከዚህም በላይ ማገልገል ለእኔ ትልቅ ነገር ነው ብዬ ነው የማስበው።
አሁን የተለየ ነው። በነገራችን ላይ እንደው አንድ የምነግራችሁ ነገር ደስ የሚለው ነገር እንትን መኪና ጭኖ እቃ ከአዲስ አበባ ቆርቆሮንም ብረቱንም ይዞ መጡ። ይዞ መጥቶ ከመንገድ ተራገፈ። አጋጣሚ ጭኖ ወደ ውስጥ መግባት አልቻለም ነበርና እንደው እቃውን ተሸከማችሁ ደከማችሁ፣ ቤተክርስቲያን ድረስ አሁን ተሸክማችሁ 3 ኪሎ ሜትር እና 4 ኪሎ ሜትር እንዴት ብላችሁ ትመጣላችሁ ብለን ስንጠይቃቸው እንደ አዋን እቃው ይምጣ እንጂ እንኳን ከዚህ አቅማችን ቢኖር እስከ አዲስ አበባን ብናመጣው ደስታችን ነው እስከ ማለት የደረሱ ናቸውና የተለየ ነው ደስታቸው። ብቻ ምን ልበላችሁ እኔ እንደው ቃላት ያጥሮኛል። የደስታቸው ምንጭ ከፊታቸው ከአኳኋናቸው ስንመጣ ለኔ በተለይ ያላቸው ክብር ፍቅርም በአንተ ላይ ነው እንደዚህ ሆነው እያሉ ሁላ ያው በእናንተ በህዝበ ክርስቲያን በተደረገው ድርጊት ያው እኔ ብመሰገንም ቅሉ የእናንተን ምስጋና ነው እኔ እየወሰድኩ ያለሁት ለማለት ያክል ነው። በጣም ደስተኞች ናቸው። በጣም ከሚባለው በላይ እኛ ስንሸከም ነው ደስ የሚለን፣ ስንሸከም ነው ሁሉ ነገር በጉልበታችን ስናመጣ ነው ደስ የሚለን። እንደው መኪናው እዚህ ድረስ ተሸክሞ ማነው ጭኖ ይዞ ሲመጣ ደስ አይለንም አሉ። እንደው ጭራሽ እዚህ ድረስ መኪናው ይዞ ከመጣ እቃ ሳንሸከም ብሎ ልቅ የሚከፋቸው ማህበረሰብ ናቸው። እና መሸከምን ማገልገልን በጉልበታቸው መልፋትን እንደ ትልቅ በረከት ስራ አድርገው ነው የሚያስቡት። እዚህ ያሉት ገንዘብ ኑሮ እንኳን ባንረዳ በጉልበታችን አፈር ለሚበላው ስጋችንን በጉልበታችን እናገልግል ብሎ ያስባሉና በጣም ደስተኞች ናቸው።
እልልልልል ብላችሁ እስቲ የጣጃውን አቡነ ገብረ መንፈስ ቅዱስን አመስግኑልኝ። ሰው የልቡ ሲሰማ፣ ጸሎቱ ሲደርስለት፣ ህልሙ ሲፈታ፣ የጠየቀው እውን ሲሆንለት እንደኔ ለመንገዱ ብርሃን አቡዬን ከፊት አስቀድሞ፣ ለክረምቱ ጭቃ መቋሚያውን ተደግፎ፣ ለስለቱ መባ ደግሞ ይኸው ጧፉን ተሸክሞ እንደሚመጣ እንደ አንድ ክርስቲያን የልቤ ሞልቶልኝ ጥያቄ ተመልሶልኝ ዳግም ጣጃ አቡነ ገብረ መንፈስ ቅዱስ ተገኝቻለሁ። ክቡራን ተመልካቾቻችን፣ ከቀናት በፊት እናንተን ሳስቸግርበት የነበረው የብራናው መጽሐፍ ተገዝቶ ላስረክብ ጣጃ አቡነ ገብረ መንፈስ ቅዱስ ተጀምረው የት ደረሱ ብዬ ለመጠየቅ እነሆ መንገድ ጀምሬያለሁ።
በጣም እናመሰግናለን። ለአቡነ ገብረ መንፈስ ቅዱስ ሁሉ የሚረዳውን በሰላም በደስታ ያግባልን። እናንተንም ተባረኩ እናት አለሞቼ፣ በሰላም ያግባችሁ።
እግዚአብሔር እንግዲህ ያክብራችሁ እንዳከበራችሁን ገብረ መንፈስ ቅዱስ እሱም ለመፈጠሩ አብቅቶት እናንተም ይህን ሁላ አገር እሱን ብላችሁ ስለመጣችሁ ዋጋችሁን በላይኛው አገር ይክፈላችሁ። ተባረኩ እናቶች አለሞች።
እዚህ አካባቢው ያለው እንኳን ስሜቱ የቤተ ክርስቲያኑ ስራ የአቅም ማነሳችን የውጭ አባቶቻችን እያስቸገርነ እኛ ያለ ጉልበት ብቻ የምንሰጠው አቅም አጣን፣ እነሱን አስቸገርናቸው፣ እንዲያው ምን እናርግ የሚል ሀሳብ ብቻ አለን እንጂ የቀረ የገንዘብ ሁኔታ ውድነት፣ የገንዘብ ስስትነት እንኳን እንዲያው የቁማጭ ወይም ቆርቆሮ ወይም እንጨት ለቤት ቀርቶ 100,000 ብር ቢወርቅ አንስቶ የሚወስድ የለም። ለቤተ ክርስቲያን ነው የሚሰጠው። ጨርቁን ድሪቶ ለብሶ ቢሆን ለብርም አይጓጓም። ብቻ የሰማይ ተስፋ እናገኛለን። የአቅም ማጠር ብቻ እንጂ ለሰው ለልክስክስ እንኳን ገንዘብ ቀርቶ ያረባ እንጨትም እንትን ያስብላል። እና ህዝቡ ብቻ የምናዝነው እነሱ በዚህ በአዲስ አበባ በበጎ አድራጎቹ ብቻ እንዲያው እንዴት ይህን ያህል ስንት አቋራጭ ኪሎ ሜትር የሚፈጅ አቋርጠው ትራንስፖርት በተወደደበት ወጥቶ ሰው መግባት በሚያስጨንቅበት እንዲህ ብለው የመጡት እነሱን ምን እናድርግ የሚል የሀሳብ ጭንቀት ነው እንጂ ህዝቡ ምንም ችግር የለበትም።
አሁን የበረዶው ነገር መቼም ዛሬ ሌላ አይሰራም፣ ይችን ውስጣ ውስጥ የሚሰራ ሞልቷል። አንድ መርጌታ ይቀጥረን ነበር። ቀጥረን ትላልቆቹ ጋር ይጣላና እናስወጣ ሲባል የእሱ ወገኑ እየሆኑ እንዲህ እንዲህ የሚሉ ኧረ እሱንም አስወጥተን አንድ ቀን ማናድር ደግሞ ይችን ዋልካ መና እናስቀራት ቀልጣ ትቅር አሉ። አይ አንዳንድ የሚሰሙ ደግሞ አሉ። እነ ገብሬ አስፋው፣ እነ ጌትነት ታመነ፣ እነ መለሰ ሞላ አይ የፈለገ ይሁን እንዲያው ታቦት ኪዳነ ምሕረት አታስነካን፣ ኪዳነ ምሕረት ካስመታችን እኛ ምን ዋጋ አለን? ትበለው እንጂ ይህንን ሰውዬ ይዘን መቀመጥ የለብን። አገራችን ይሸጠዋል፣ ለጥቆ የተጣለውን እንትን ይለናል፣ ይገለዋል። ይህን ማስወጣት አለብን ብሎ ድምድም ብሎ አስወጡ። አስወጡና እንዳሉት ያ ሰውዬ ደግሞ መቼስ ስራው አይደለም ለካ ለፍቷል፣ መጥቶ ተናዟል። ይሄ ጽላት ያለ ጣጃቦ ነው። ባለኝ አቅም እናንተ ሰርታችኋል እሰራለሁ ብዬ ታግዬ ነበር፣ ግን አሸንፎኛል። አሁንም እስካሁንም በእነሱ ላይ ነው ምን ያለ ነው። አንዲትም ነገር የዘራነው ያቺ አንዲት ድርጎ መሬት ያችኑ ቤተሰብ የምታሳድረው ያችው ናት በረዴት እና እንደዚህ ያለ ጽላት ነው። ቢገርም እኔ እንኳን አንዴ ወደ በጁንታው ጊዜ እየሰራን እያለን እዚያ ላይ ነው የምናፈላው ድንጋይ። ለነገይም አለልም ስሸከምም እንትን ስል አሁን ጁንታ ማርኮኝ ሲሄድ መቀሌ ድረስ እጃል አዚያ ስሄድ የህዝቡ ምን አለመሰል አያ ወይ ገብረ መንፈስ ቅዱስ እሱን ከወሰድክ እሱን ካላመጣህ ሙቷላ የምባል አንተን ቤተክርስቲያን ብለን አንሰራም አሉ። በሙሉ ህዝቡ በጻድቅ ወደው እያንኮለኮለ ይዞ ይመጣ።
አዎ እኔ የማስበው ጌታዬ የሸዋን ሰው አኖርልን፣ እኛም ተሰርቶ ተመርቆ ተዘጋግቶ ተደስተን የምንሞት ያድርገን ብዬ አስባለሁ። ሸዋ ሰው የሸዋ ሰው ነው እንጂ እኛማ እንግዲያ ድሆች ፉግር ምን ጭረን እንደ ዶሮ የምናድር ሰዎች ምን የምንከፍለው ነገር አለን? የምትከፍሉን እናንተ እንጂ እንደ ዶሮ ጭረን ነው የምናድረው እኛ።
ጣጃ አቡነ ገብረ መንፈስ ቅዱስ ህዝብ ማለት እኛ አሁን ከአዲስ አበባ ስንመጣ ቢያንስም ደሞዝ ተከፍሎ ነው የመጣን ነው። ሳንቲም እያገኘን ነው። ቢያንስም ብዙ ባይሆንም ደሞዝ እየተከፈለን ነው አሁን እየሰራን ያለ ነው። ይህ ህዝብ ግን ይህን ያክል ዓመት ይህን ህንፃ አሁን የምታዩትን ህንፃ ቆሞ የምናየው ያለ ደሞዝ ያለ ምንም እንትን በቃ ገድል እየሰራ ነው ያለው። ከአእምሮ በላይ ነው የሚሆነው አሁን የዚህ ህዝብ ማለት ነው። ምንም አሁን እኔ መስክሬለት ምንም ላደርገው አልችልም። ግን ህዝቡ ሳይሳቀቅ እርሻዬ ሳይል እህል ውሃ ሳይል አጣለው ከቤቴ ምንም ነገር አይኖርብኝም ሳይል ይኸው እያገለገለ ነው ያለው። እንግዲህ ወይም ቤት ለመስራት የሚገርማችሁ ነገር ከእድሜ ገፋ ያሉ ሰዎች አሉ። ይሄ ህንፃ አልቆ ማየት የሚፈልጉ ሰዎች አሉ። እኛ ይህን ህንፃ ቶሎ ለመጨረስ አሁን የምንችለውን ነገር ሁሉ እያደረግን ነው። ግን ሁሉም ሰው አሁን ይህን ማሰብ ያለበት ይሄ ህዝብ አሁን ምክንያቱም እድሜያቸው የደረሰ ሰዎች አሉ። ማየት እንፈልጋለን፣ ቶሎ ቶሎ በሉልን፣ ቢያንስ እንኳን እንደ ቆርቆሮ እንኳን ለብሶ ማየት እንፈልጋለን የሚሉ ሰዎች አሉ። እና የህዝቡ ነገር እኔ ልነግራቸው አልችልም። በጣም ከአእምሮ በላይ ነው። ገድለኞች ናቸው። እኔ ይህን ህዝብ ማገልገል በራሱ በረከት ማግኘት ነው። ያ ወይም ቤት መስራት ብቻ ሳይሆን ህዝቡን ማገልገል በራሱ በረከት አለው። በጣም ትልቅ በረከት አለው።
አብዛኛውን የጎደሉት እንግዲህ አሁን የ finishing ስራዎች ናቸው። የቀለማ ቀለም ስራ፣ የበርና መስኮት ገጠማ ስራዎች ናቸው የሚጎሏቸው እነዚህ ናቸው። እና ንዋየ ቅድሳት፣ ቤተልሔሙ፣ እቃ ቤቱ፣ የአብነት ትምህርት ቤቱ እነዚህ ይጎላሉ። ያው በ finishing ውስጥ ደግሞ waterproof የሚባል አለ፣ የቀለም ስራ አለ፣ የጅብሰን የኳርትዝ ስራዎች አሉ። እነዚህ በጣም አስፈላጊ ናቸው። እነዚህ ካለቁ ቶሎ ታቦተ ሕጉ ወደ መንበረ ክብሩ መመለስ ይችላል ብለናል። ንዋየ ቅድሳቱን እነዚህ ናቸው።
የሚያስገርም አንድ እውነት ልንገራችሁ። በዚህ አካባቢ ዙሪያው ለምለም የሚባል ነው። አሁን ያለንበት አካባቢ ግን በአንጻራዊነት ደረቅ፣ ምርትም ይሰጣል ተብሎ የማይታሰብበት አካባቢ ነው። የሚገርመው ነገር ግን የጻድቁ የአቡነ ገብረ መንፈስ ቅዱስ በረከት ከሌላው ለምለም ከተባለው ስፍራ ይልቅ እዚህ ቦታ የሚያደርጉት እልፍ ነው። አባቶች እንደነገሩን ከሆነ ጥቂት ዘርተው እልፍ ያጭዳሉ፣ ጥቂት ሰርተው በብዙ ይባረክላቸዋል። እናንተ ክርስቲያኖች፣ እናንተ ኢትዮጵያውያን፣ እናንተ ውድ ኤርትራውያን ባላችሁበት ሀገር ጥቂት ሰርታችሁ ሀብታችሁ እንዲባረክ፣ ጤናችሁ እንዲጠበቅ የአቡነ ገብረ መንፈስ ቅዱስ የአስራት በኩራታችሁን ልካችሁ ስማችሁ ሰርክ በጸሎት ቢነሳ እመኑኝ ከያዛችሁ ሕመም ትድናላችሁ፣ ከገባችሁበት ሀሳብ ትወጣላችሁ። ሀገራችን ሰላም፣ ለሕዝባችን ፍቅር እንዲያድለን አቡነ ገብረ መንፈስ ቅዱስ ዛሬም እንደ ትላንቱ ይለመኑን።
ስለ ቦታው በረከት በክልኤ ዓሣ ወበአምስቱ ኅብስት አጽገቦሙ ኢየሱስ ለ50 ምዕት ብሎ እንደተናገረው ጌታችን በዚህ ዓለም ወርዶ ሲያስተምር ሳለ ለሐዋርያቶች እንደተናገረው ይሄ ቤተ ክርስቲያኑ የምታዩት ድንጋይ ነው። ምንም ነገር የለው፣ ነጫቴ ነው። አትክልቱ እንኳን ያው የምታዩት ምንም የለውም። ያው እንግዲህ ምሳሌ በዚህ ይሆናል። እርሻው ሁላ ይሄ ነው። ግን በበረከት እግዚአብሔር ምንድን ነው ሁለት አሳ አምስት እንጀራ ተብሎ እንደተባለው ይሄ ደግሞ የሚባለው ስሙ መካነ ጣጃ አቡነ ገብረ መንፈስ ቅዱስ ነው የሚባለው። ወደዚህ እልፍ እልፍ ባሉት ደንበርተኛ ሀገሮች አንፋራይ ሚካኤል፣ ፍንቅርጃ ሚካኤል፣ ጣጃ ማርያም እመቤታችን። አሁን መሬቱ ከዚህ ያ የተሻለ ነው፣ እምስ ያበቅላል። ይህ ግን ምንም ነገር የለም፣ ዝቃቅብ የሚያበቅል ማለት ነው። ግን በዚያም በዚያም አርሶ ጣጃ ቦህዶ ቁጭ ብሎ መብላት ይሻላል ተብሎ ይነገራል። ይህ ለአሁን ለእኔ ለመናገር ሲሆን እንዲሁ አንዱን ሰው በዚህ ለትዝብት ቢጠየቅ ይህ ቃል ውሸት ከሆነ ይችው ቃል። ስለዚህ በረከቱ ሳይበላ ይታደርበታል። ውሃው ብቻ ተጠጥቶ ይታደራል። ሰው በእህል ሳይሆን ሰው የሚጠቀመው በፈጣሪ ቸርነት በረድኤት ነውና አንድ ቅርጫት አንድ ሰው ቢበላ ወይ ምን ይተክራሉ? ስለዚህ በረድኤት ያለው ነው።
ላቦ ያልሆነ እያለ በሸም አሸዋው ይህን ሰሞን ዝናቡ አላስመጣልን ነው። በሸሙ ዝም ብሎ በሸሙ ዛሬ እንኳን ዝም ብሎ የከተማው ሰው የገጠሩ የሌላው ሀገር እና እየተራዳ ነው። አሁንም እናንተን ይህን በጎ አድርጎት በእናንተ ተነሳስቶ የሚደረገው አድርጎት ለእኛ ደስታ እየሆነን ነው። ለእናንተም እንደኛ በየሄዳችሁበት ይቁምላችሁ እና እንደምታዩት እንግዲህ በ2015 ነበር የመጠየቁ፣ አሁን ለ16 አድርሶና አሁን ደግሞ ለምርቃን እኛ ትምትማችን ለ2007 አስመርቀን እንጨርሳለን ነበረ ልባችን። እንግዲህ እሱ ያዘዘው ነው፣ 17 ነበረ። እንግዲህ እሱ አምላክ ያለው ነው የሚሆነው ሲሆን ያሟላው በቀረም ከዚያ ያድርሰን በግራ በቀኙ እና አሁንም ወደ ኋላ እንዳትሉብን በእናንተ ተነሳሽነት የውጩም ሆነ የኢትዮጵያ ሕዝብ ካላችሁ በጎ አድራጎት እንድትረዱን።
ማንም እኛን የሚከፍለን ገብረ መንፈስ ቅዱስ ዋጋችንም አሳቸው እነ ቸሩ መድኃኔዓለም ዓለምን 78 ነፍስ በልቶ በንቃቃት ውሃ ያስጣለችው ኪዳነ ምሕረት ወክዳ እነሱን አምነን ነው እንጂ ዋጋችን እነሱ ናቸው።
ማገንቱ ከፍ ያለ ቦታ ነበር፣ ሲገለገል ነበር። አሁን መቼም ደግሞ በእግዚአብሔር መድኃኔዓለም ቤተክርስቲያን እንኳን የወትሮቹ የአባቶቻችን አፍርሰን ሰርተነው ነበር። አሁን ደግሞ የተሻሻለ እሸቱንና እናንተን እንትን ብሎ ተሰርቷል። አሁን የጎደለው ብቻ ምን ያሁን እንግዲህ መብሪያት፣ የካህን ደመወዝ፣ ይኸው መስኮቱም ሆነ ማናቸው ደጃፉ ሳንቃ ያስፈልጋል። እየተቀረውማ እንግዲህ በእናንተ ላይ ተሰርቶ አፊት ግን ደርሶ የለ ምን ሌላው ምን የምናገረው ነገር አለ? ይሄ ነው።
አሁን እኔ በግሌ በጣም ብዙ ነገር ነው ያገኘሁት። ማለት አንደኛ የአእምሮ እርካታ በጣም አለው። አሁን ይህን ቤት መስራት አእምሮዬ ውስጥ በጣም ሰላም እየተሰማኝ ነው ያለው። እንግዲህ መቼስ ቤተሰብ ተለጥለን የመጣን ነው ከአዲስ አበባ፣ ግን እዚህ ጋር ያለኝ ነገር ምንም ቤተሰብ በቃ ያሉ ሁላ ነው የሚመስለኝ። ማለት በጣም ከፍተኛ የሆነ እርካታ ነው እየተሰማኝ ያለው። ከዚህም በላይ ባገለግል ለእኔ በጣም ትልቅ ነገር ነው። ከጓደኞቻችን ጋር ሁላችንም አሁን በጣም ሰላም እየተሰማን ነው ያለው፣ ቤቱን ማገልገላችን በራሱ ማለት ነው። ይሄ የተለየ ስሜት ነው ያለው። እኔ እንግዲህ አሁን እኔ እንዲህ ነው ብዬ የምገልጸው ያይደለ በጣም የተለየ ስሜት አለው። ደስ የሚል ስሜት አለው። እኛ ከዚህም በላይ ማገልገል ብንችል፣ የሚገርማቸው 12 ሰዓት ነው የምንገባው፣ ማታም 12 ሰዓት ነው የምንወጣው። እንዲሁ ዝናብም ሆነ ወይም ደግሞ ሌላ ጨለማ ካልጋረደን በስተቀረ መውጣት ሁላ እንረሳዋለን፣ አንዳንዴ እንረሳዋለን። እና በጣም ደስ የሚል ስሜት ነው ያለው፣ በጣም በጣም ከምነግራችሁ በላይ። እና ይህንን ህንፃ ለመጨረስም ራሱ እንደው እግዚአብሔር ብቻ ጤናውንና እድሜውን ይስጠን እንጂ በደንብ አድርገን ነው የምናገለግለው ብዬ ነው።
ጻድቁ ገብረ መንፈስ ቅዱስ ባለፈው በጣም በብዙ ሮሮ ስቃይ ውስጥ ነን እያሉ አባቶች እናቶች ብዙ መልእክት ሲናገሩ ነበርና ያንን ጥሪ ሰምታችሁ በጣም ብዙ እገዛ አድርጋችሁልናል። እግዚአብሔር ያክብርልንና ገብረ መንፈስ ቅዱስ አሁን ወደ ፍጻሜ እየደረሰ ነው። እግዚአብሔር ይመስገን። የአካባቢ ማህበረሰብ ተደስቷል፣ ደስ ብሎታል ከአቅሙ በላይ። እንኳን ማነው እንኳን ቀን ሌሊትን ብንሰራ ደስታችን ነው እስከ ማለት ደርሷል። ብቻ እቃው ይሟላልን ሁሉ ነገር ይኖረን እንጂ ሌሊት ለመስራትም ዝግጁ ናቸው እንኳን ለቀኑ ማለት ነው። አሁን እግዚአብሔር ይመስገን ወደ ፍጻሜ ደርሷል። ትንሽ ነው የቀረን። የ finishing ስራዎች ይቀራሉ። የበርና መስኮቶች እና የእቃ ቤቱ የክርስትና ቤቱ ዛሬ ድረስ በክርስትና የሚያስነሱት እንትን ላይ ነው፣ ጎዳና ላይ ነው፣ ሜዳ ላይ ነው የሚያነሱትና የእነሱንም ክርስትና ቤት እንዲኖራቸው ቤተልሔሟ ያው ንዋየ ቅድሳቱን ብናሟላላቸውና ቶሎ ታቦተ ሕጉን ወደ መንበረ ክብሩ መልሰንላቸው እንዲደሰቱ ይፈልጋሉና ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን ይህን እገዛችሁ አይለየን። በውጭም በሀገር ውስጥም ያላችሁ ጻድቁ ገብረ መንፈስ ቅዱስ አሁን በጣም ደስ በሚል ሁኔታ በትልቅ ደስታ ላይ ነው ያለን ነው። አዎ ደስታችን ደግሞ ሙሉ እንዲሆንልን ትንሽ የጎደለችን ነገሮች ቶሎ አሟሉልን እንላለን። እንደው ገብረ መንፈስ ቅዱስ ከእናንተ ጋር ይሁን፣ በበረከት እና በበረከት አይለያችሁ ለማለት እሞክራለሁኝ። አመሰግናለሁ።
ከጀርባዬ የምትሰሙት ዝማሬ የመላእክት ዝማሬ ነው። በፈራረሰ በወዳደቀ በዘረዘረ ቤት ውስጥ እግዚአብሔር አልከብርም አይልም። የሚገርመው አስደናቂ የበረከት ስፍራ፣ አስደናቂ የፈውስ ቤት ጣጃ አቦ አቡዬ ገብረ መንፈስ ቅዱስ ቤተ ክርስቲያን። እኚህም ክርስቲያኖች ናቸው። በከተማም ያሉት ክርስቲያኖች ናቸው። እኚህ እንዳለመታደል ሆነው አቡዬ ገብረ መንፈስ ቅዱስ ቤተ ክርስቲያንን በወደቀ በዘረዘረ ባዘመመ ጎጆ ውስጥ እሳቸውን ያከብራሉ። ያደለው ደግሞ ህንፃ በህንፃ ላይ ሰርቶ በከተማ እሳቸውን ያመሰግናል። በሁለቱም ቦታ እሳቸው ማዳናቸውን፣ በረከታቸውን፣ ተራዳይነታቸውን አላቆሙም። ነገር ግን ልክ እንደ ቀደመው እንደ ከተማው ቤተ ክርስቲያን እዚህም ያሉት ክርስቲያኖች ይገባቸዋልና ህንፃ ቤተ ክርስቲያኗን ለመገንባት ስራ ጀምረዋል። ከዚህ ወደዚህ ጉዞ ጀምረዋል። ባለፈው እዚህ ስንመጣ ክቡራን ተመልካቾቻችን በማህበረ ቁስቋም እጅግ በጣም ደስ የሚያሰኝ ነገር ተደርጎ ነበረ። ህንፃ ቤተክርስቲያኑ ብቻ ሳይሆን ህንፃ ስላሴም ያስፈልጋል እና ለቤተክርስቲያናችን ተተኪ የሆኑት ደግሞ የአብነት ተማሪዎች ናቸው። ውሃ የሌለው ገዳምና የአብነት ተማሪ የሌለው ትምህርት ቤት መና ነው። ስለዚህ የአብነት ትምህርት ቤቱ መደገፍ አለበት። ዋነኛው ደግሞ ለአብነት ተማሪዎቹ የሚያስፈልገው ነገር ምን እንደሆነ ባጭሩ መምህር ይነግሩንና በሚቀጥለው ጊዜ ያስፈላጊው ነገር ተሟልቶ እንዲመጣ፣ አሁን አንገብጋቢ የሚባለው ነገር ምንድን ነው? ለተመልካቾች ይንገሩ።
አዎ እንግዲህ አንገብጋቢ የሚባለውን ለተማሪዎች የዕለት ጉርስ ናት። የዕለት ጉርስ ልብሱን እንኳን እየጠቃቀመም ቢሆን እያከከም ቢሆን እያጠበም ቢሆን ያችኑ ሊያደርግ ይችላል። ለነገር ግን ይቺ የዕለት ጉርስ ሲሳየነ ዘለለዕለትነ የምትባል የዕለት እንጀራችን ስጠን የምትለው ነገር ውሎ ቢዋል አይታደርምና ቢያንስ ቢውሉ እንኳን እንዳያድሩ የዕለት ጉርሳቸውን እንድታግዟቸው ያቅማ ቆሎም ቢሆን ቆልተው የቆሎ ስሙም ቆሎ ነው። ቆሎ እንዲቆሉ የቆሎ እንድታግዙን ደግሞ ቆሎ በልቶ ውሃ ያስጠማል። ያለንበት ገጠር እንደመሆኑ መጠን ውሃ አይገኝም። ቆሎ ካበላችሁን ውሃም መጠጣት ስላለብን ውሃም እዚያው ያለንበት ውሃ።
ስንት ተማሪ ያለውት መምህር?
አሁን እንግዲህ ተማሪው ወደ 50 ይዘልቃል። አብይ ጾም ላይ ወደ 70 ይሄዳል። ውሸት ሳይጨመር እውነቱን ብቻ ለመናገር ከ80 ከ90 የሚደርስበት ጊዜ አለ። ለነገር ግን እያየ ነው የሚሄደው። የውሃውን ርቀት፣ የጦም አዳሩን፣ የረሃቡን ጥብቀት እያየ እረ ከዚህማ እያለ የቆዩትም እንዲህ ይሏቸዋል። እረ እኛ እኮ በስንቅ ነው የምንማረው የሚረዳን የለም እያሉ ሲያባቧቸው፣ እንግዳ እንዲያውም ድንጉጥ ነው ይባላል። ከኖረ ይልቅ እንግዳ በጣም ስለሚደናገጥ ይሄዳሉ እንጂ የኖሩት አሁን ላይ የሚገኙት አሁን በክረምቱ የከረሙት ከ35 በላይ ተማሪዎች ከርመዋል።
እንግዲህ ክቡራን ተመልካቾቻችን እንዳያችሁ ነው፣ እስከ 70 ድረስ የሚደርሱ የአብነት ተማሪዎች አሉ። እነዚህ የአብነት ተማሪዎች ቁጥራቸው ብዙ አይደለም። ቤተክርስቲያናችን ከምትፈልገው አንጻር ተበትነው በመላ ሀገሪቱ ክርስትናን አጽንተው ቤተክርስቲያንን ተረክበው ነገ ካህን ሆነው እንግዲህ ንስሐችንን የሚቀበሉ ጸሎታችንን የሚያሳርጉልን ናቸው። ለነዚህ ልጆቻችን ለነዚህ ተማሪዎች የሚቻለውን ማድረግ በሰማይ ቤታችንን ማመቻቸት ክርስትናንን ማንጻት ቤተክርስቲያንን ማስፋት ነውና የምትችሉትን ነገር ታደርጋላችሁ ብዬ አስባለሁ። ልጆች አባት እንዲሆኑ አባቶች ወደ አያትነት ደግሞ እንዲሸጋገሩም ጊዜው ግድ ይላልና መምህራችንም ልክ እንደምታያቸው እኔ ልድመቅ፣ እኔ ልልበስ፣ እኔ ልጉረስ ብሎ ሳይሆን ቤተ ክርስቲያን ትቅደም ትንገስ ብለው ራሳቸውን አሳንሰው የሚገኙ ነው። ስለዚህ ለመምህራችንም ከሚያስፈልገው ጨምሮ እንደ ሰው ከሰውኛ ካለባበስ እስከ ደሞዝ፣ ከመኖሪያ እስከ መመገቢያ ሁሉም ያስፈልጋልና አለሁ እንድትሏቸው እንፈልጋለን። ከዛ ባለፈ ይህንን ህንፃ ቤተ ክርስቲያን በዚህ መልኩ አሳምረን እንዲሁ የሰማይ ከዋክብት ሆኖ በሌሊት እንዲያበራ ብርሃኑ ያስፈልጋል። በቀንም ሰው እንዲንቀሳቀስ እንደው እህልም ጆንያም በእህል ይደገፋልና ውሃ ያስፈልጋቸዋል። ምግቡን አርሰው ያገኙታል። የሚያለሙበት የሚያጥሙበት ውሃ ነውና ውሃው ተቆፍሮ እንዲወጣላቸው መንገዱን ራሳቸው አስተካክለው እናንተ እንግዶችን ይቀበሏቸዋል። ለሁሉም እንግዲህ እግዚአብሔር ከኛ ጋር ይሁን። አመሰግናለሁ። ሰማይ ደምኖ ቢያረግዝ ብርሃን በጨለማ ተውጦ ምናልባትም ድቅድቅ የሆነ ቢመስለንም ከአቡዬ ገብረ መንፈስ ቅዱስ ደጅ ከመርገጥ ምንም ያገደን ነገር የለም። ወቅታዊ ጉዳይ ተደማምሮበት የሚሰማው የተኩስ ሩምታ ተዉ ይቅርባችሁ ሲሉን የለም አቡዬ ገብረ መንፈስ ቅዱስ ይጠብቁናል ብለን ከቤት በእምነት ተነሳን። በእምነት መንገዱ በብርሃን ተሞልቶ እዚህ ደረስን። እነሆ የነበረንን ጉዞ ጨርሰን ወደ ከተማችን መዲናችን አዲስ አበባ ጉዞ ልናደርግ ነው። ይህ ሁሉ የሆነው ልባችን እንዲሞላ እጃችን እንዲረጥብ ከኛ በተጨማሪ ደግሞ እናንተ ክቡራን ተመልካቾቻችን የአንበሳውን ድርሻ ትይዛላችሁና ለሰጣችሁ አቡዬ ገብረ መንፈስ ቅዱስ ጨምረው ጨማምረው አትርፈው ይስጧችሁ። እነሆ መስጠት መባረክ ነውና አሁንም ቤታቸውን እንጨርስ፣ ስጡን፣ ይሰጧችኋል። የቀራቸው ጥቂት ነው። መሰረቱን አብረን አውጥተናል። ጣራውም ላይ ደርሰናል። ምርቃቱን ከናንተ ከክቡራን ተመልካቾቻችን ከውድ ኢትዮጵያውያን፣ ኤርትራውያን የተዋህዶ ልጆች ጋራ በፍስሐ በደስታ እናስመርቃለን። ምክንያቱም እናንተ የአቡዬ ወዳጅ ናችሁና አቡዬ ይከተሏችሁ።
እናንተ እንድትመሰገኑ አድርጎ እሱ ሰጥቶ ያስመሰግናልና እናንተ ሕሊናችሁን አነቃቅቶ የአቡነ ገብረ መንፈስ ቅዱስን ታቦተ ሕጎቹ አቡነ ገብረ መንፈስ ቅዱስ ተጠሪ ይሁኑ እንጂ ቅዱስ መድኃኔዓለም ራሱ ፈጣሪ አለበት፣ ቅዱስ ሚካኤል አለበት፣ ኪዳነ ምሕረት እናታችን አለች፣ ክርስቶስ ሰምራ አማላጅ አለች። እነዚህ ታቦተ ሕጎች ያሉትን እናንተ እንድትሰሩ ብሎ የፈቀደው እግዚአብሔር ነውና አሁንም የመጨረሻው እናንተን ያበርታልና ዓይነ ልቦናችሁን ያብራላችሁ ፈጣሪ አምላክ። ይህ ውስብስብ ባለው ዘመን እናንተን ወደዚህ ሕሊናችሁን መርቶ አንጥቶ ያደረገውን የጎደለውን እናንተ እኔ ለመናገር አቅምም የለኝ፣ እናንተ ታውቁታላችሁ። በእናንተ ላይ ተፈጽሞ ሲሆን እግዚአብሔር ቢፈቅድ በዘንድሮው በ2017 ባለው ላይ እንዲከዋወልልን።
እንደዚያ እያደረገ የሚረዳው የውጭ ሰው ነው። እንግዳ የኛማ የምታየው ምን እስቲ የምታያት ድርጎ መሬት ከዚችውም ሰው ይገርማ፣ ግማሹ ሸዋብራ ከተማ ወዱ፣ ግማሹ ያ ስላሴ የሚባል ሀገር አሁን እኛ ነው የተቀነሰ። አሁን ሌላው ቀርቶ ቤተክርስቲያኑ ሊሰራ ነው ሲሉ በምን አቅማችን ድህነት የያዘን ሰው አዋተን እንዴት እንሰራዋለን ብለው የሸሹናል። እና ግን የጠበቅን ሰው እንደጠበቅን እናንተን የሚያጥብቅልን ለፍጻሜ ያብቃን። በጣም ነው የተሰማ ደስታ ነኝ፣ ደስታ በጣም ደስ ነው ያለኝ። ልጆቹም ቢገርምህ እንዲያው ለአቡዬ አስቀድሱ፣ አስወድሱ፣ ውሃ ቅዱ፣ ድንጋይ ተሸከሙ፣ የሚፈለገውን ለአቡዬ እያልኩኝ ያው በቃ በጣም ነው የተደሰቱ፣ በጣም ነው የተደሰቱት። አሁን ብቻ ለእድሜያችን ነው የሳሳን። ይሄ ተመርቆ ስትናየው ድረስ፣ ተመርቆ ስትናየው ድረስ እናንተንም የለፋችሁትን እንዲያው አይ አንጥተን እንዲያው እስክታወርደንበት ስትንደሰት ነው የምንፈልገው።
ስለ ህንፃው የምንናገረው መስኮት፣ ደጃፍ፣ መዝጊያ ሁሉ ይሄ የተከፈተውን ሁሉ ለመዝጋት ዝግጁነት እንፈልጋለን። ለመዝጋት እንፈልጋለን። ለማጣዳት፣ ለማሳመር እንፈልጋለን።
ይህንማ እግዚአብሔር መድኃኔዓለም አነሳስቶ ላስጀማር ጀምሮ ላስጨረሰ እንደሚባለው አነሳሽተው እሸቱ መድኃኔዓለም እናንተን ተከታዮቹ መድኃኔዓለም እንግዲህ ገብረ መንፈስ ቅዱስ ጸሎት እንትን ልመናውን ሰምቶ እድሜያቸውንም ሲሳችሁን ሰጥቶ ኋላም ደግሞ በመንግስተ ሰማያት ደግሞ ርስተ መንግስተ ሰማያት ድላችሁ ዋናይቱ ተስፋ ያች ናት። ተስፋውን አይንሳችሁ። እንግዲህ በዋላችሁበት ባደራችሁበት በተረገጣችሁት ሲሳይ ይሁን ያንቺን ደግሞ ቤተክርስቲያን አስፈጽማችሁ ለምርቃኑ ያብቃችሁ።
አሸዋ ከከተማ ነው የሚያመጡት። ከ5 ኪሎ ሜትር ርቀት አለው። በሸክም ነው የሚመጣው። ሲሚንቶ በጣም ብዙ ነው። አሁን የምታዩት ገና ስራው ገና ነው። በተወሰነ መንገድ በእርግጥ እየሰራን ነው፣ ግን ብዙ ነገር እንደሚቀረው ዞሮ ዞሮ እየታየ ነው ያለው እና የሲሚንቶ ግብአት በጣም በጣም አስፈላጊ ነው። የለንም፣ በቃ እያለቀብን ነው የመጣው። ስለዚህ ሲሚንቶ በጣም አስፈላጊ ነው። በዛ ላይ ደግሞ ሌሎች አሁን እነዚህ የ finishing ስራዎች አሉ። ኮርኒስ አለ፣ እንደገና የቀለም ግብአቶች አሉ፣ የበርና መስኮቶች አሉ። ብዙ ነገሮች እንደሚያስፈልጉት ዞሮ ዞሮ የሚታይ ነገር ነው። አሁን እኛ ተስፋውንና እምነቱን ይዘን ነው እንጂ እየሰራን ያለ ነው። ከእናንተ ከህዝቡ የምንፈልገው ሁሉም ኢትዮጵያዊም ሆነ ትውልደ ኢትዮጵያዊ በውስጥም ሀገር ያለ በውጭም ያለ ይህንን የሚመለከት በሙሉ ይህን ህንፃ ቤተክርስቲያን ከማስጨረስ በላይ እኔ ሰላም አለው ብዬ አላስብም። ምክንያቱም ሰው አንድ ሰው እኛ ለምሳሌ እዚህ እየሰራን ነው። ደግሞ ሌሎች ሰዎች ደግሞ ብር ሰጥተው ይህን ህንፃ ቤተክርስቲያን ተሰርቶ ተጨርሶ ማየት እንግዲህ ሰላም እንደሚሰማኝ ነው። እኔ እንግዲህ ማለት ለህዝቡም ቢሆን ከዚህ የበለጠ ምን ሰላም ይገኛል ተብሎ ይታሰባል? ምንም ከዚህ የበለጠ ምንም አይነት ሰላም የለም። ይህንን ቤት ለማስፈጸም ሰው ሁሉ የሚችለውን ነገር ካደረገ ሲሚንቶ 100 ኩንታል 50 ኩንታል አይደለም ግን 10ም 20ም ሊሆን ይችላል። የተቻለውን ግን ሁሉም ሰው ማድረግ አለበት፣ መረባረብ መቻል አለበት። አሐቲ ቤተክርስቲያን አይደለች፣ ቤተክርስቲያኗ አንዲት ናት መቼስ በዓለም ውስጥ ያለችው በሙሉ እና ይችን ቤተክርስቲያን ለማገልገል ሁሉም ሰው እዚህም ያለው አዲስ አበባም ያለው ሌላም ቦታ ያለው ቤተክርስቲያን አንድ አይነት ነው። አሐቲ ቅድስት ቤተክርስቲያን ናት እና ይህችን ቤተክርስቲያን በደንብ በምንችለው አቅም አገልግል መቻል አለብን፣ መስጠት አለብን።
አሁን ደግሞ ከቅዳሴው በኋላ ጸበል ጸዲቅ ለመቅመስ ወይም ደግሞ በሀገራችን በመዲናችን አዲስ አበባ ሰንበቴ ልክ እንደምንለው ይኸው እየተካፈልን ነውና ክቡራን ተመልካቾቻችን ከቅዳሴ በኋላ ለቀዳሾቹ እንዲሁም ለምእመናኑም ጭምር ማለት ነው አፍ ማበሻም ያስፈልጋልና ምናልባት አዝርዕቱ እህሉ ላይጠፋባቸው ይችላል። ወፍጮ ግን የላቸውም፣ ውሃ የላቸውም፣ መብራት የላቸውም፣ ሌሎች ሌሎች ነገሮች። ከዛ በተረፈ ግን ሞልቶ የተረፋቸው ብትመጡ በፍቅር የሚቀበሉ ሰላም ግቡ ቢሏችሁም መርቀው በጸሎት የሚያስቧችሁ የተባረኩ ምእመናኖች ናቸውና ጣጃ አቡዬ ገብረ መንፈስ ቅዱስ ደጃቸውን ለመርገጥ እርሳቸው ይፍቀዱላችሁ። የምስራች እንኳን ደስ ያላችሁ። ብዙዎች ያለቀሱበት፣ መነኮሳት የተፈተኑበት፣ ምዕመናን የተረባረቡበት፣ መልአኩ ቅዱስ ሚካኤል ታምሩን የገለጠበትን ገዳም ኑ አብረን እንሳለም። በድጋሜ እንኳን ደስ ያላችሁ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የተጠናቀቀውን የእናቶች በዓት ተመልክተን የቀረውን የአባቶች በዓት ለማስጀመር ብሎም የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም ጸሎት አብረን በገዳሙ ሱባኤ ለመያዝ ይፍጠኑ። የጉዞ መነሻ ቀን መጋቢት 25 2017 ዓ.ም፣ መመለሻ ቀን ሚያዝያ 2 ቀን 2017 ዓ.ም። የጉዞ ዋጋ ምግብ ማረፊያና ትራንስፖርትን ጨምሮ 3500 ብር። አዘጋጅ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም። ለበለጠ መረጃ በ0918 077957 ወይም በ0938 64 44 44 አሊያም በ0995 19 6609 ይደውሉ።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።